ሰላም ሰላም እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ በመላው ዓለም የምትኖሩ ውድ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ውድ ቤተሰቦቻችን ትናንትና መሽቶብን ሸበል በረንታ ሄደን አድረን ከሸበል በረንታ አሁን ዛሬ ደግሞ በቢቸና ከተማ ትንሽ ዞር ዞር እንበል ብለን እንደምትመለከቱት እንደ በቢቸና ከተማ ነው ያለነው። ውድ ቤተሰቦቼ ቢቸና ዞር ዞር ልበል እስኪ። በነገራችን ላይ ወደ ጉምዶ ሲሄድ ትንሽ ነው አልፌ አልፌ ነው የምሄድ እንጂ ዞር ዞር ብዬ አላውቅም። ለማንኛውም አሁን አንድ ቦታ እየሄድኩ ነው፣ አሳያችኋለሁ። አብራችሁን ቆዩ። ያው ሰው ብዙ የለም፣ ቀዝቀዝ ያለ ነው ባለው ነገር። ቤተሰቦቼ እግዚአብሔር እንግዲህ ሰላሙን ያምጣው። ትልቁ ነገር እሱ ነው። ሰላሙ ሲመጣ እንግዲህ ያው ሀገራችን ድምቅ ትላለች። የሆነ ቦታ ሊጎበኝ ልሄድ ነው። አልፌ አልፌ ነው እንጂ ፎቶ እንኳን ተነስቼበት እኮ አላውቅም። ቤተሰቦቼ ዋለ እንዴት አንተ መኪናም ጠፍቷል። በቃ እዚሁ መኖሬ ነው ቤተሰቦቼ። መኪናም የለም፣ እዚህ ነው የምኖረው ከዚህ በኋላ። አዲስ አበባ ቻው ቻው፣ በአገሬ ይሻለኛል። እንግዲህ ሰርቼ ሰርቼ አላለፈልኝም። ለማንኛውም አብረን እንቆያለን። አብራችን ቆዩ። እንግዲህ ውድ ቤተሰቦቻችን እንግዲህ እንደምትመለከቱት ይሄ የጀግናችን የበላይ ዘለቀ ሐውልት ነው። በነገራችን ላይ አዲስ አበባ ስመላለስ ነው እንጂ እንደዚህ ቆም ብዬ ቢቸና ከተማ ላይ ሰርቼ አላውቅም። ሳልፍ ግን ዝም ብዬ ቢቸና ደብረ ወርቅ ምናምን እያልኩ አንዳንዴ ያሳያችኋለሁ። እና ጀግናችን እንግዲህ እንደምትመለከቱት እሱ ሐውልት ስር ለመጀመሪያ ጊዜ ነው እሱ ሐውልት ስር ቁሜ ቪዲዮ የምሰራው እና በጣም ደስ ብሎኛል። ሁልጊዜ ሳልፍ ያው መኪናው ስለማይቆም አረ መቼ ፎቶ ልነሳ ምናምን እያልኩ ነበር። ዛሬ በእግዚአብሔር የተመሰገነ ይሁን። እዚያው አድሬ ከሸበል በረንታ መጥቼ ያው መኪና ስለሌለ ሰዓት ገደብ ስላለው ከዛ በኋላ አድሬ አሁንም በነገራችን ላይ የለም። እግዚአብሔር ይርዳኝና ወደ እንደወይን እንግዲህ ለመሄድ በእግር የማይከር ነገር ካልሆነ ደግሞ ያው እንግዲህ መኪና ከጠፋ በእግር ይከዳል ማለት ነው። ከዛው ከሸበል በረንታ መጥቼ እንዳደርኩኝ እዚህ ቢቸና ነው ያደርኩኝ። እስካሁን ድረስ መኪና የለም። መኪና የሌለበት ምክንያት ደግሞ ይኸው እንደምታውቁት በወቅታዊ ሁኔታ ነው። ፈጣሪ ይርዳኝ ብቻ ይርዳን። እንግዲህ ሁላችንንም ሀገራችንንም ሰላም ያደርግልኝ። በዚያውም እንግዲህ እናንተም ደስ ካላችሁ comment ላይ ሀሳብ አስተያየታችሁ መስጠት ትችላላችሁ። ያው እውነት ለመናገር ከተማዋ በጣም ቀዝቀዝ ያለች ናት። ያው እንግዲህ ቢቸና በጣም ትልቅ ከተማ ነው እውነት ለመናገር ግን ያው ያለው ወቅታዊ ሁኔታ ትንሽ በጣም ያስፈራል እና ያው እውነት በጣም እንደዚህ በቃል የሚገለጽ አይደለም። እውነት ለመናገር ያው እግዚአብሔር ብቻ ስለ ሁሉም ነገር ሰላምን ያምጣ። ለማንኛውም ጀግናችን ጀግናው በላይ ዘለቀን እንግዲህ እሱ ሀገር ደርሼ ነው የመጣሁት። ሸበል በረንታ የእሱ ሀገር ነው የሚባለው ደርሼ ነው የመጣሁት። ውድ ቤተሰቦች በዚህ አጋጣሚ አደራ እምላችሁ እንግዲህ ያው ደጋግሜ ደጋግሜ እየጨቀጨኳችሁ እንደሆነ ይታወቃል። ከዚህ ቪዲዮ ስርም link ኡን አስቀምጥላችኋለሁ። ምናልባት ያላያችሁት ካላችሁ እንደ አዲስ ሄዳችሁ ማየት ትችላላችሁና አርቲስቷን እንድታግዟት።
ይሄን የኔ ታውቃለች ማለት ነው። የባዳ እህቴ ናት። በስጋ እንወለድም ግን የባዳ እህቴ ናት። ችግሬን ተረድታኝ በቃ ስሪ ልጅሽን እኔ ይዝልሻለሁ አለች። እሺ እሷ ልጄን ያዘችልኝ ይቺ ማለት ነው። ይህን ቅመም ስራ ጀመርኩ። ይህን ቅመም ስራ ስጀምር እንደ ሰው ዘይት መግዛት ጀመርኩ። እንደ ሰው ሽንኩርት መግዛት ጀመርኩ። እግዚአብሔር ይመስገን ብቻ እየተጽናናው መጣሁ ማለት ነው። እየተጽናናው መጣሁ።
አይነቱ ቢጠፋ ረመጥ አለበት።
አይነቱ ቢጠፋን ረመጥ አለበት። ገብናንየው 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 ገብናንየው።
ምናልባት ያላያችሁ ሰዎች ልትኖሩ ስለምትችሉ ላስታውሳችሁ ብዬ ነው። በወላዲት አምላክ በእያንዳንዱ ቪዲዮ ከዚህ በኋላ የእሷን link አስቀምጠዋለሁ ማለት ነው። እና ያን የመሰለ ድምጽ ይዛ እንዳት ማናት ምናምን ለምትሉ ከስር በምትመለከቱት link አስቀምጥላችኋለሁ። ከስር በምትመለከቱት link እየገባችሁ ሙሉ ቪዲዮውን ታሪኳን በማየት እንድታግዟት። ብዙ ብዙ ዘፈኖች ዘፍና በዛ ደረጃ በጣም ከብዶኛል እውነት ለመናገር እና በዛ ያሳዝናል። ስለዚህ ውድ ቤተሰቦቼ እንደው ለሀገራችንም ጸሎት አድርጉ በያላችሁበት። በጣም ነው የሚከብደው። በስመ አብ ወወልድ ወመንፈስ ቅዱስ። እውነት ለመናገር በጣም ማርያምን እንደዚህ በቃል የሚገለጽ አይደለም። እና ከዚች ቦታ እዚች ቦታ እንኳን ለመንቀሳቀስ አሁን እያንዳንዱ ነገር ሰው ተፈራርቶ ሰው ራሱ የለም በዚህ በትልቅ ከተማ። እኔ አሁን ዞር ዞር ብዬ አይቼዋለሁ፣ ምንም ሰው የለም። በጣም ማርያምን ማታ ማምሽቻለሁ። እንደውም እኔ በቃ ቢቸና ካደርኩ አይቀር ብዙ ቪዲዮ እሰራለሁ ምናምን ብዬ ግን ምንም ኃይለኛም ስለነበረ በቃ መስራት አልቻልኩም ቤተሰቦቼ። ለማንኛውም እዚህ ሐውልት ስር ቁሜ፣ በላይ ዘለቀ ሐውልት ስር ቁሜ እንግዲህ የሰራው እንዳልኳችሁ ለመጀመሪያ ጊዜ ነው። ጀግናችን እንግዲህ ያው ለሀገሩ ብዙ መስዋዕት ከፍሏል። ቤተሰቦቼ ያው ብዙዎቹ ቲክቶክ ላይ ምናምን ትለቁታላችሁ፣ እኔ ግን ለመጀመሪያ ነው። እኔንም ደግሞ ወደ አዲስ አበባ በሰላም ግቢ ብላችሁ ጸሎት አድርጉ። አሁንስ አዞብኝ የሚያስብል ነገር ነው የመጣሁትም። አንደኛ ከዛ ከአዲስ አበባ የመጣሁትም ውበት አርቲስት ዘውዲቱ አስቻለውን ወደ እናንተ ለማድረስ ነው እንጂ ሌላ ጉዳይ ኖሮኝ አይደለም። በጣም አንገብጋቢ ስለሆነ ነው። ግን አሁን ከመጣሁ በኋላ መንገዱ ምናምን በጣም ከበደኝ እና ያለው ነገር ዝግትግት ብሏል። ብቻ እናንተም ጸሎት አድርጉ በያላችሁበት የዓለም ዳርቻ። አደራ፣ አሁንም አደራ፣ ሁልጊዜ በምሰራው ቪዲዮ ነው የምጨቀጭቃችሁ። ከዚህ በኋላ አርቲስቷን እናግዛትና ካገዝናት በኋላ ወደ ስራ ወደ ቀድሞ ቦታዋ እንድትመለስ፣ ወደ ስራዋ እንድትመለስ። እንደሰማችሁት ያልሰማችሁት ካላችሁ ብዬ ነው ደግሜ ለእናንተ ማወራው። ድምጿ እንዳለ ነው። በዛ ላይ ያን የመሰለ ስንት አይነት ስራ ሰርታ ሶስት አልበም ማለት እኮ ቤተሰቦች በጣም ውድ ብዙ እኮ ነው። ያንን ያክል ሰርታ እዛ ደረጃ እንደዛ ቁጭ ብላ ቅመም መሸጧ በጣም ነው የሚያሳዝነው። ያላያችሁ ሰዎች ይዩት። በተለይ ደግሞ ቲክቶክ የምትጠቀሙ ሰዎች እየቆራረጣችሁ በቲክቶክ ልቀቁት። ስልክ ቁጥሯ እኔ ላይ ያለላችሁ ሙሉ ዩቲዩብን ደግሞ ሙሉ ቪዲዮውን ዩቲዩብ ላይ ታገኙታላችሁ። እና በዚህ አጋጣሚ እንግዲህ ፊቴ ምንም ጭር ብሏል። በጣም ጉንፋኑ ሲጀመር አላረፍኩም። ጉንፋኑ በጣም ይዞኛል። ከዛ ደግሞ እያያችሁትም ስለነበረ ነው ስላላረፍኩኝ ነው። ለማንኛውም አደራ አደራ በወላዲት አምላክ እንደው በእግዚአብሔር ቢያንስ እንኳን እየደወላችሁ አጽናኗት። አንድ ቪዲዮ ብቻ ሰርቼ ዝም ማለት አልፈለኩም። ምክንያቱም እንደዚህ አይነት በእርግጥ ታውቋታላችሁ፣ ሁላችሁ ትወዷታላችሁ፣ ታከብሯታላችሁ። ስለዚህ አደራ እንደው ያን የመሰለ ባህል አስተዋውቃ ያልዘፈነችው የለም እኮ እንደዛ። እንደውም ለእኔ ስትነግረኝ በቃ አሁን አማራጭ ስታጣ ራሱ ተመልሳ ወደ ስደት ልትሄድ፣ ወደ ስደት እንኳን ለእኔ በኋላ ከካሜራ ጀርባ ስትነግረኝ ተመልሳ ወደ አረብ ሀገር ልትሄድ ብላ እሱም አልተሳካላትም። በቃ ተስፋ ቁርጥ አድርጋ ብዙ ብዙ አወራችኝ አለ በቃ ከካሜራ ጀርባ ብዙ ብዙ እዛ ላይ በጣም ደንግጣ ስለነበረ ትንሽ ነው ያወራችኝ፣ እየተርበተበተች ስለነበረ ትንሽ ነው ያወራችኝ እና እሱን ለማስታወስ ነው እዚች ቦታ ላይ ሁኜ እሱን ምክንያቱም እዚህ ጎጃም የመጣሁት በአሁን ሰዓት በዚህ በከፋ ሰዓት ለእሷ ብዬ ነው የመጣሁት። ስለዚህ አንድ ቪዲዮ ብቻ ሰርቼ ዝም ልል አልፈለኩም። ምክንያቱም እሷን ብዬ ነው ይሄን ሁሉ አሁን እንዴት መመለሻው ለራሱ ግራ ገብቶኛል። ምክንያቱም መንገዱ ሁሉ ተዘጋግቷል። ከዚህ ከቢቸና እንኳን ጉንደን መሄዳችን ይኸው ከጠዋት ጀምሮ ሌሊት ነው የተነሳ ነው፣ ምንም አይነት መኪና የለም። እስከዛ ለምን አንድ ቪዲዮ አልሰራም ብዬ ነው እዚህ የመጣሁት እና ለእሷ ብዬ ከዛ ድረስ መጥቼ እኔ ዝም ብዬ ላልፈው ወይ ደግሞ እንደ ማንኛውም አቅርቤ ጸጥ ልል አልፈለኩም። የሆነች ደረጃ እስከምደርስ ድረስ በየመሀሉ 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 ለእናንተ አስታውሳችኋለሁ ማለት ነው። እና አደራችሁ በማርያም እንደው ጥበብን የምትወዱ በተለይ የክፍለ ሀገር ልጆች ብዙ ባለሀብቶች እሷም ጋር እንዳልኩት ተንቀጥቅጣ ፈርታ ስለነበር ነው ሙሉ ያልነገረችኝ። በእያንዳንዱ ቪዲዮ ከዚህ በኋላ እንደ ትውስታ አቀርብላችኋለሁ፣ እንደ ማስታወቂያ ያላያችኋት ልታዩዋት ስለምችሉ ያልሰማችሁ አሁን ለምሳሌ ያንን ቪዲዮ ያላዩ ይህንን ሳይቱ ምንድን ነው ይላል፣ link ኡን እየተጫነ ሄዶ ምንድን ነው ይላል። ስለዚህ እናንተ መስጠት ባትችሉ እንኳን share እንድታደርጉት፣ share ሲደረግ መስጠት ለሚችል ሰው ይደርሳል ማለት ነው። ውድ ቤተሰቦች በተረፈ ሀገራችንን ሰላም ያደርግልኝ። እኔም ደግሞ በሰላም ግቢ በሉኝ። ቤቢንም ትቼ ነው የመጣሁት እና ሌላው ደግሞ ያው ሽፎን ምናምን ሰሞኑን ማስታወቂያ እየሰራው አይደለም፣ እዚህ ገጠር ስላለሁት ማለት እዚህ ጎጃም ስላለው ማለት ነው። አሁን እዚህ እንኳን ከተማ ነው፣ ግን ወደ ክፍለ ሀገር ስንሄድ ኢንተርኔት የለ ባትሪም ስልክ ይዘጋል። ስለዚህ ያው የጠፋው እንዳይመስላችሁ አለ። አሁን አሸንዳ እየደረሰ ነው። ለአሸንዳም እዘዙ። እኔ ልክ እዛ ስደርስ ኢንተርኔት ሲል ይደርሰኛል። የምትፈልጉትን ልብስ እዘዙ። እመቤት የሀገር ባህል ልብስ አበረታቱ። የተለያየ የሀገር ባህል ጌጣጌጦች የምትፈልጉ እንዲህ ጠገራ መስቀል፣ ጠገራ ድሪ፣ ጠገራ አምባር፣ የላይ መስቀል፣ የተለያየ ነገር የምትፈልጉ ሰዎች ካላችሁ በተለመደው ስልክ በ0977888895 ላይ ዋትሳፕ፣ ቴሌግራም ማስቀመጥ ትችላላችሁ የምትፈልጉትን ነገር። ያው እንግዲህ እመጣለሁ። በሰላም ግቢ በሉኝ ቤተሰቦቼ። አብራችሁ ስለነበራችሁ አመሰግናለሁ። እግዚአብሔር ያክብርልኝ። ሀገራችን ኢትዮጵያን ሰላም፣ ሕዝባችንን ሰላም ያደርግልን፣ ከክፉ ነገር ሁሉ ይጠብቅልን። እንደፈለግን ወጥተን የምንገባበት፣ ወጥተን የምንንቀሳቀስበት፣ ከቦታ ቦታ ተዘዋውረን የምንሰራበት፣ ሳንሳቀቅ ሳንጨናነቅ ባለችን ነገር የትም ቦታ ሄደን የምንሰራበትን ዘመን እግዚአብሔር ያምጣልን። ሞተ፣ ተሰደደ፣ ተፈናቀለ፣ የጥይት ሩምታ መስማት በጣም ከባድ ነው። በቃ እንቅልፍ ሳይወስዳችሁ ማደር በጣም ከባድ ነውና ይኸው እናንተም እያያችሁት ነው። አሁን ቴክኖሎጂ የረቀቀ ነው። የትም ቦታ ታዩታላችሁ። ያንን ነገር ሳንሰማ በፍቅር በሰላም የምንኖርበት ሀገራችንን ያድርግልን እግዚአብሔር አምላክ። አብራችሁ ስለነበራችሁ አመሰግናለሁ። እዚህ ሐውልትም እዚህ ቦታም ቆሜ ስለሰራው በጣም ደስ ብሎኛል። ብዙ ጊዜ ስመላለስ ነው እንጂ እንደዚህ ቆሜ ለቲክቶክ እንኳን ፎቶ እንኳን ተነስቼበት አላውቅም። እና እግዚአብሔር ያክብርልኝ ቤተሰቦች፣ በሰላም ግቢ በሉኝ ወደ አዲስ አበባ። እንግዲህ መኪና ከሌለም ያው መቅረት ነው። ቤቢን እንድታሳድጉት ምክንያቱም በርሬ አለች። እንደዛ ነው ቤተሰቦች፣ ደህና ሁኑ፣ ደህና ሰንብቱ። የአርቲስቷን ነገር ግን አደራ link ኳን አስቀምጥላችኋለሁ። ሙሉ መረጃው ቪዲዮ ላይ ይገኛል። ወላዲት አምላክ አርቲስቷን ከዛ ቦታ ልናወጣት ይገባል፣ ልንረባረብ ይገባል። ብዙ ባለሀብቶች እኮ አላችሁ፣ በእሷ ሙዚቃ እየጨፈራችሁ ያደጋችሁ ባለሀብቶች አላችሁና አደራ ያለችበትን ደግሞ ሁኔታ መጥቼ አሳያችኋለሁ። አዲስ አበባ መምጣት ካለባት እንድንወስዳት አዲስ አበባ ሁላችን ብንረባረብ ለእሷ አንደኛ ከስራው በዘለለ አእምሯ ነው። አእምሯ በጣም ተጎድቷል። ቤተሰቦች አእምሯ በጣም ተጎድቷል። ስለዚህ ወደ ሙዚቃ እንድትመለስ ያን የመሰለ ሙዚቃ ይዛ እዛ ቦታ ላይ በጣም ነው የሚከብደው። ለማንኛውም ደህና ሁኑ። ሀገሬ ኢትዮጵያ ሰላምሽ ይብዛ፣ ጥላትሽ ይውደም፣ ዘረኝነት ይውደም፣ ኢትዮጵያዊነት ይለምልም። አሜን።
ጎበዞች ቦታነ ጎበዞች ቦታነ ጭዳ ከምሪበት።
አይነቱ ቢጠፋ ረመጥ አለበት።
አይነቱ ቢጠፋን ረመጥ አለበት። ገብናንየው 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 አግሜው ምጣዷን ታልጋም አይጋግርም። ወንድ ልጅ ታልከፋው ሀገሩን አይለቅም። መርዞን።